ሰላም፣ በዚህ ቪዲዮ The Air He Breathes የተሰኘውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱት ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ፊልሙ የሚጀምረው ሊዝ የልብ ቅርጽ ያለው ሳጥን ከቆሻሻ ውስጥ ስታገኝ እያሳየን ነው። ወደ ቤቷ ተመልሳ የተኛችው ልጇ ኤማ አጠገብም ካርዶች እያነበበች እያለ ከውጪ ሳቅ ሲሰማ ሊዝ ሳጥኑን ከአልጋዋ ስር ትደብቅና ማን እንደሆነ ስታይ እናቷና የእናቷ ባል ሪቻርድም ይጎበኟታል። ጠዋት ላይ ኤማ በደስታ ከሊዝ ጋር ትወጣለች እና ሊዝም የተጻፈ መልእክት ስታደርስና ወደ ቤቷ ለመመለስም መኪናዋን እየነዳች ስትሄድ ጋዜጠኞች ስለ ባሏ አደጋ ሲያስተዋውቁ ትዝ ይላታል እና ኤማ አባቷ የት እንደተዘዋወሩ ያውቅ እንደሆን ስትጠይቃትም ሊዝም አዎ ትላታለች። በዚያን ጊዜ አንድ ውሻ መንገዱ ላይ ይሮጣል እና ሊዝ ፍሬን ብትይዝም መኪናው ግን ውሻውን ይመታዋል። ትሪስታን የተባለው ሰውም ስለ ውሻው እየተጨነቀ ሮጦ ሲመጣ ሊዝ ወደ የእንስሳት ሕክምና ሆስፒታል ልትወስደው ሀሳብ ታመጣና በመኪና ውስጥ እየተከራከሩ ወደ ሆስፒታሉም ይደርሳሉ። ውሻውም የተሰበረ እግርና ትንሽ ቁስሎች ብቻ እንዳጋጠመው ሲሰማ ትሪስታንም ውሻው በሕይወት ስላለ በእፎይታም ያለቅሳል። ሊዝና ኤማም እያጽናኑት እናያቸዋለን። ከሆስፒታልም ከውሻው ጋር ይወጡና ትሪስታንም ሊዝን ስለ አነዳዷም ያስጠነቅቃታል። ሊዝና ኤማም ጓደኛዋ ኬቲ ጋር ይደርሳሉ። ኬቲ ሊዝ ወደ interior design ስራዋ መመለሷንም ለማወቅ ትጓጓለች፣ ግን ሊዝ እርግጠኛ አይደለችም። ኬቲ ስለ እንግዳው ጎረቤታቸው ታነሳና እሱም ከፖሊስ እየሸሸ እንደሆነ ስለሚወራ ሊዝ በሮቿን እንድትቆልፍ ትመክራታለች እና ርችት በሰማይ ላይም ይፈነዳል። እና ሊዝም ወደ ክፍሏ ትገባና በስቲቨን ትዝታዎች ተውጣ እናያትና ወደ ልጇ ሄዳ ከኤማ ጋር ትተኛለች። በሚቀጥለው ቀን ሊዝ የድሮ ጓደኛዋን ፌይን በቡና ቤት ታገኛትና ፌይ እሷን በማየቷ ተደስታ ስራ ከፈለገችም ክፍት ቦታ እንዳለ ትነግራታለች። ሁለቱ ጓደኛማቾችም ናፍቆታቸውን ይወጣሉ እና በኋላም ሊዝ በግቢዋ ውስጥ ስለ ስቲቨን እያሰበች እናያትና ሀሳቧን ለመሰብሰብም ጫካ ውስጥ walk እያደረገች ከምንጩ አጠገብ በእሷና በስቲቨን የመጀመሪያ ፊደላት የተቀረጸ ድንጋይ ታገኛለች። ከዚያም ትሪስታንም በውሃው ሲታጠብ እያየችው ነበር። ነገር ግን ውሻው ሲጮህ እሱም ይርቃታል። በዚያ ምሽት ሊዝ ትሪስታንን በመስኮቷ በኩል ሲበላ ስትመለከተው እሱም ወዲያውኑ መጋረጃዎቹን ሲዘጋም እናየዋለን። በኋላ በዚያ ምሽትም ሊዝ ከመስኮቷ ወደ ውጪ በድጋሚ ስትመለከት ትሪስታንም ወዲያውኑ መጋረጃዎቹን እንደገና ይዘጋል። ፌይም ሁለት ጊዜ እንገናኝ የሚል የጽሁፍ መልእክትም ትልክላታለች። ግን ሊዝም ፍላጎት አልነበራትም። በድንገትም ፌ ከጓደኞቻቸውና መጠጦች ጋርም በሩ ላይ ትታያለች እና ሊዝ ባትፈልግም ከማስገባት ውጭ አማራጭ አልነበራትም። ታነርና ሊዝ እንደገና በመገናኘታቸው ተደስተዋል። ሶስቱ ጓደኛሞችም cheers እየተባባሉ ፌ ሳም የተባለው ሰው የሊዝን ቁልፎች ለመቀየር እንዲረዳትም ሀሳብ ስታቀርብ ታነር ደግሞ የግቢዋን ሳር ሊያጭድላትም ሀሳብ ያቀርባል። ግን ሊዝ ሀሳቡን አልተቀበለችም። ወደ interior design ስራዋ መመለሷንም ሲጠይቃት ግን እሷ አሁንም እርግጠኛ እንዳልሆነች ትናገራለች። በሚቀጥለው ቀንም ሳሚ የሊዝን ቁልፎች ይቀይርና ወደ ካፌ ለመሄድም ሊፍት ሰጥቷት በካፌ ውስጥ ሊዝ ደንበኞችን ስታስተናግድ ከመንገዱ ማዶ ትሪስታን ከአንድ ሽማግሌ ሰው ጋርም በሱቅ ውስጥ ጥቃቅን ቅርሶችንም ያስቀምጣል። በኋላ ላይ ሊዝም የትሪስታንን ሱቅ ትጎበኝና መጽሐፍ ትገዛለች። በማግስቱ ጠዋትም ሊዝ ሳር ማጨጃውን ለማስነሳትም እየታገለች ነበር። ትሪስታንም ትግሏን ያስተውልና ሳሩን እንድታጭድም ይረዳታል። ሊዝ ቁርስ እንዲበሉ ብትጋብዘውም ግን እሱ ፍላጎት አልነበረውም። እሷ ያረፈው ባለቤቷ ትዝ እንዳላት ታወራውና ትሪስታን ሐዘኗን ተረድቶ እሱ ደግሞ ሚስቱን ጄሚንና የ8 ዓመቱን ልጃቸውን ቻርሊን እንዳጣም ይገልጻል። ከዚያም ሳሩ ማጨዱንም ይቀጥላል እና አሳዛኝ ዝምታን በመካከላቸው ሰፍሮ እናያለን። ታነርም ተጋጭቶ የነበረውን የስቲቨንን መኪና በመመለስም ሊዝን ያስደስታታል። በኋላ ላይ ኤማ ትሪስታን ሳሩን በማጨድ እየረዳችው እንደሆነ ስትናገርም ታነርም በዚህ ደስተኛ አለመሆኑንም ይገልጻል። በዚያ ምሽትም ሊዝ በጣም ትጠጣና ትሪስታን ግርግር ሲሰማ ሊያያት መጥቶ እሷ በአልኮሉ ምክንያት ትታመምና ትሪስታንን በቀስታ ወደ ውስጥ ወስዶ ሲንከባከባት እናየዋለን። ሊዝ በስካሯ ውስጥ ትሪስታንን ስለ ሕይወቱ ትጠይቀዋለች እና ንቅሳቱንም እየነካች እናያታለን። ስላጋጠሟቸው ነገሮችና ስለ ህመማቸውም ታሪኮችን ይጋራሉ። በተጋሩት ሐዘናቸውን መጽናናትን የሚያገኙ ይመስላል። ከዚያም ትሪስታን ሊዝን ወደ ቤት እያደረሳት እናየዋለን። በኋላ ላይም እሷ ከመስኮቷ ትመለከተዋለች። እሱም መብራቱንም ያጠፋል። እሷም እንዲሁ ታደርግና ለመተኛት ብትሞክርም ነገር ግን እንቅልፍም ሊወስዳት አልቻለም። በማግስቱ ትሪስታንም ሳሩን ማጨዱንም ይቀጥላል እና ኤማ ከውሻው ጋርም ስትጫወት እናያታለን። ሊዝም ላደረገላት ነገር ልትከፍለው ብትሞክርም ግን እሱ ለክፍያ እንዳላደረገው ይናገራል። ኤማ አባቷ ፈልጎ ስላላገኛቸው ትበሳጫለች። ሊዝ እንባ እያቀረረችም ለትሪስታን ስለ ኤማ ነጭ የወፍ ላባ ስታይ ከአባቷ የተላከ ምልክት እንደሆነ አድርጋ እንደምታምን ስትገልጽም ትሪስታን በጸጥታ ያዳምጣትና ከዚያም ይሄዳል። በሚቀጥለው ቀንም ሊዝና ኤማ በበረንዳቸው ላይ ነጭ ላባዎችን ያገኛሉ። አመስጋኝ የሆነችው ሊዝም የትሪስታንን ደግነት ለመመለስ ስትል በግድ የራት ግብዣ እንዲቀበልም ታሳምነዋለች።
ከዚያ በኋላም ቢራ እየጠጡ ይጨዋወቱና ትሪስታን ሊሄድ ሲዘጋጅም ሊዝ ለ headphone ኑ ባትሪ ስትሰጠው እሱም ኤማ ስላለቻት እድለኛ እንደሆነችም ያስታውሳታል። በሚቀጥለው ቀንም ትሪስታን ሳር ሲያጭድና ሊዝም post card ስታነብ ታነርም በቦታው ደርሶ እናየዋለን። እሱም ትሪስታንንም ያመነጫጭቀዋል። ግን ሊዝ ትከላከልለትና ታነርንም ታባርረዋለች። ትሪስታንም ውሃው እየሰራ እንዳልሆነ ሲናገርም ሊዝ መታጠቢያ ቤቷን እንዲጠቀም ትነግረውና አንዳንድ የስቲቨን ልብሶችንም ትሰጠዋለች እና ኤማንም አስተኝታ ስትመለስ ትሪስታን የስቲቨንን ልብሶች ለብሶ ማየቷ ያልተጠበቁ ስሜቶችንም ያነቃቃል። እናም ሁለቱ ሰዎችን በፍቅር ይሳሳማሉ። ግን ኤማ መታ ታቋርጣቸውና ትሪስታንም ወደ ቤቱም ይመለሳል። ሊዝም ወደ ክፍሏ ሄዳ የትሪስታንን መስኮት ክፍት መሆኑንም ታስተውላለች። አይኖቻቸው ቦታውን አቋርጠውም ይገናኛሉ እና የታደሰ ፍላጎትን በመካከላቸው ይነዳል። ሁለቱ ሰዎችም በትሪስታን ቤት ፍቅር መስራት ይጀምራሉ። ግን በመሃል ስቲቨን ብላ ስትጠራውም ትሪስታን በድንገት ያቆማል እና የተጎዳችውና ግራ የተጋባችው ሊዝም ሁለቱም የሞቱት አጋሮቻቸውን በቀላሉ ሊረሱ እንደማይችሉ በመናገርም የትሪስታንን አልጋ ትታም ትሄዳለች። ሊዝም በቤቱ ውስጥ በጭንቀት ቆማ እያለ በነጭ ላባዎች የተሞላ ሳጥን ስታገኝ እናያታለን። እና ትሪስታን የሚጠራትና እሱም ክፍል ውስጥ መግባት እንደሌለባትም ያስታውሳታል። እሱም ሊዝን ኤማንና ውሻውን ወደ ጫካ እየወሰዳቸው ቦታው ራሱን ለማረጋጋት የሚጠቀምበት መቅደስ እንደሆነም ይገልጻል። ኤማ በጨዋታው ውሃ ትረጭባቸዋለች እና ሊዝም ትሪስታንን ለሁሉም ነገር ታመሰግነዋለች። በኋላ ላይ ትሪስታን ከሊዝ ጋር ጓደኛ የመሆን ፍላጎቱን ይገልጻል። በዚህ ሀሳብ ተስማምታ እናያታለን። ኤማ ሳር እንዴት ማጨድ እንዳለባትም ሲያሳያት ፌይ ከትሪስታን ጋር እየተኛች እንደሆነ ሊዝን ስትጠይቃት ሊዝ ለሱ እያደጉ ያሉ ስሜቶች እንዳላት ስትናገርም ፌ ታበረታታታለች። ኬቲ ኤማን ስትወስዳትም ለሊዝና ለትሪስታንም ብቻቸውን የተወሰነ ጊዜ ይሰጣቸዋል። እሱም አበቦችን ይዞላት ይመጣና ሊዚ ብሎ ሲጠራት እሷም ደስተኛ ሆና እናያታለን። እሱ ሊስማትም ይቀርባታል። ግን ታመነታና ሊዝ እውነተኛውን ትሪስታንን ለማወቅ እንደምትፈልግ ትናገራለች። እና እሱ በመጨረሻ ወደ ሚስጥራዊ ክፍሉም ያመራታል። በውስጡም ለቻርሊ መታሰቢያ የሰራቸውን ትንንሽ ቅርጻ ቅርጾች ስብስብና የጄሚን ህልም ያሟላ በፍቅር የተሰራ ቤተ መጻሕፍትም ታገኛለች። ትሪስታንም ያለፉትን አስከፊ ሀሳቦቹንም ይናዘዛል። ቤተሰቡን ካጣ በኋላ የደረሰበትን የጥልቅ ተስፋ መቁረጥም ይገልጻል። ለሊዝ ያለውን አድናቆትም እየነገራት እንዴትም ለወደፊቱ ተስፋውን እንደገና እንደመለሰች ይነግራታል። ሊዝና ትሪስታንም ሶፋው ላይ ተቀምጠው ይዝናናሉ። ሊዝ ከወላጆቿ የተጻፉ ደብዳቤዎች ስብስብ ጮክ ብላ ስታነብለት እና ትሪስታንም በትኩረት እየሰማት እናየዋለን። ከዚያም ሁለቱ ስለ ሀዘናቸው ያወሩና እርስ በእርሳቸው በችግራቸው ውስጥ መጽናናትን ያገኛሉ። አሁን ግንኙነታቸው እየጠነከረ ሄዷል። ምሽት ላይም ፍቅር እየሰሩ እናያቸዋለን። በማግስቱ ጠዋትም ሊዝ ስትነቃ ትሪስታን ስለ ማንኮራፋቷ እየቀለደባት የጻፈውን አስቂኝ ማስታወሻ አይታ ፈገግ ትላለች። ሁለቱ ሰዎች አሁን በቀላሉ በፍቅር ወድቀዋል። በየቀኑ ማስታወሻዎችን ይለዋወጣሉ እና ስሜታዊ ግንኙነታቸውንም ይቀጥላሉ። ሊዝ በፈገግታ ትነቃና የትሪስታንን የቅርብ ጊዜ ማስታወሻ ለማንበብም ትጓጓለች። ኤማም ለትሪስታን ነጭ ላባ ስትሰጠው እናያታለን። ይህም እሷ እንደተቀበለችውም ያመለክታል እና በጋራ ፎቶ ሲነሱም እናያቸዋለን። በኋላ ላይም ትሪስታን ኤማን በዞምቢ ድምፅ በማንበብ ያዝናናትና እሷን ቤተሰቡን በማጣቱ ሐዘኗን ስትገልጽለት እሱም በምላሹ አባቷን በማጣቷ የተሰማውን ሐዘንም ይገልጻል። ልቧ በፍቅር የተሞላው ኤማ ትሪስታንን እንደምትወደው ትነግረውና እንቅልፍ ይወስዳታል። በማግስቱ የሊዝ ጓደኞችም የልደት ድግስ ደግሰውም surprise እያደረጓት እናያለን። ሊዝ ከፌ ጋርም ስትጨፍር ታነር ትሪስታንን በመጋፈጥ እየሰደበው በቤተሰቡ ሞትም እጁ እንዳለበትም ይወቅሰዋል። በሊዝና ኤማ ላይም አደጋውን እንደሚደግመው እንደሚፈራ ሲናገርም ትሪስታን ተናዶ ታነርን እየመታው እናየዋለን። ሊዝ ስሙን እስክጠራው ድረስም እሷ ለማስቆም የምታደርገውን ሙከራ አልሰማም ነበር። እናም በጥፋተኝነት ስሜትም ድግሱን ጥሎ ወደ ክፍሉ ይሸሻል። በዚያም ቁጣው ስላልበረደ ነገሮችን በብስጭት እየወረወረ እናየዋለን። በታነር ክሶችም ተረብሾ ስለነበር ትሪስታን ሊዝ በሩን ስታንኳኳም ችላ ይላታል። በኋላ ላይ እሷን ከውጪ ተኝታ ያገኛትና ወደ ቤቷ እየወሰዳትም እናየዋለን። እሷም ትነቃና የቆሰሉ እጆቹን እየተንከባከበች የታነርን ጨካኝ ቃላት ስትሰማ ሊዝ ትሪስታንን እያጽናናችው የታነር ክሶች ውሸት መሆናቸውን እንደምታውቅ ታረጋግጥለታለች። በሚቀጥለው ቀንም ትሪስታን፣ ሊዝ እና ኤማ ወደ ቤት ሲመለሱ ታነር ያገኛቸውና ሊዝን እንድታነጋግረው ሲለምናት ትሪስታንም ጊዜ ይሰጣቸዋል። ታነርም በዚያ ጊዜ አስደንጋጭ እውነትን ይገልጻል። ስቲቨን የትሪስታንን ቤተሰብ በገደለው አደጋ ውስጥ ተጠያቂ ነበር። ሊዝንም ይህን እውነታ ለትሪስታን እንድትነግረውም ያበረታታታል። ግን እሷ ይህን ለማድረግ ፈቃደኛ አይደለችም እና ከዚህ ሚስጥር ጋርም ትታገላለች። በኋላ ላይ ትሪስታን ኤማን አስተኝቷ ሲመለስም የሊዝን ጭንቀትም ያስተውላል። ግን እሷ ምንም እንዳልሆነ ትናገርና እሱን መጋፈጥ ስላልቻለችም ብቻዋን ትተኛለች። በሚቀጥለው ቀንም ትሪስታን ሊዝን ካፌ ሄዶ ይፈልጋታል። ለፌም ለባለፈው ምሽት ይቅርታ ይጠይቃትና ከሊዝ ጋር አብራ እንድትሆንም ይጠይቃታል። ፌም ይህን እንደምታደርግም ቃል ትገባለታለች።
በዚያው ጊዜ ታነር የትሪስታንን ሱቅ ይጎበኝና ሊገዛው ሀሳብ ሲያቀርብም ትሪስታንም እሱን ይጸየፈዋል። ታነርም ስለ አደጋው እውነቱን ለመግለጽም እድሉን ይጠቀማል። ፌም ወደ ሊዝ ቤት ደርሳ እሷን በተስፋ መቁረጥ ውስጥ ታገኛትና ሊዝ ለትሪስታን እውነታውን እንድትነግረውም ትመክራታለች። ግን ሊዝ እውነቱን የመግለጥ መዘዞችንም እየፈራች ነው። ፍቅሯ ለትሪስታን ከሚስጥሩ ክብደት ጋርም ይጋጫል። በታማኝነትና እሱን የማጣት ፍራቻ መካከልም እንድትከፈል አድርጓታል። ሊዝና ኤማም ወደ ትሪስታን ሱቅም ይሄዳሉ። ግን እሱ ሊዝን ለመስማት እምቢ ይልና ከሱ እንድትርቅም ይነግራታል። በዚያ ምሽትም ትሪስታን ወላጆቹ ቤት ሄዶ ከነሱ መጽናናትን ይፈልጋል። እነሱም እጆቻቸውን ከፍተውም ይቀበሉታል። ሊዝ ከመስኮቷ በጭንቀትም ትመለከታለች፣ ግን ትሪስታን አልተመለሰም። እሷ በስራ ላይ ትኩረቷን ለማድረግ ብትታገልም ግን በትዝታቸው ተውጣ ስለነበር አልቻለችም። በዚያው ጊዜ ትሪስታን ስሜቱን ወደ ቅርጻ ቅርጾች በመቅረጽም ያረጋጋል እና በጄም መቃብር ላይ ለሊዝ ያለውን ፍቅር እየተናዘዘ እናየዋለን። እሱም በመቃብሩ ድንጋይ ላይ ነጭ ላባዎችን ያገኝና ይህንንም እንደ ምልክት ይተረጉመዋል። ሊዝ ታነር ግቢዋን ሲያጸዳ ስታገኘውም ትደነግጣለች። እሷም ለሰራው ስራ ስትቆጣው ታነር ስቲቨንን ብታገባም ለእሷ ለረጅም ጊዜ የቆየውን ፍቅሩን ይናዘዛል። ሊዝም እሱን መስማት አትፈልግምና እንዲሄድም ታዘዋለች። በወላጆቹ ቤትም ትሪስታን የእሱን የሊዝንና የኤማን ፎቶዎች እያስታወሰም እናየዋለን። በዚያን ጊዜም እናቱ ሊዝን አውቃት ባሏን ትጠራዋለች። ሊዝ በጄሚና ቻርሊ የቀብር ስነስርዓት ላይ ያጽናናቻት ሴት እንደነበረች ትገልጽና ደግነቷንና ርህራሄዋንም ስታወድስ እናያታለን። ሊዝ ከእንቅልፏ ስትነቃ በትሪስታን የመጀመሪያ ፊደላት የተጻፈ ማስታወሻ ስታገኝም የተስፋ ብርሃን እንደገናም ይነሳል። ኬቲም ኤማን ትወስዳታለች እና ሊዝም ለፌ ስለ ማስታወሻው ስትነግራትም ፌም ከሳም ጋር ያላትን ቀጠሮ ታጋራትና ትሪስታንም እንደተመለሰና ሱቁም እንደገና እንደተከፈተ ለሊዝም ታሳውቃታለች። ታነርም ትሪስታን ጋር ሄዶ በመመለሱ አለመደሰቱንም ይገልጻል። ትሪስታንም ታነርን ወደ ጋራዡም ይከተለዋል። እዚያም ታነር ለሊዝ ያለውን ፍቅር ይናዘዝና የስቲቨንን ፍሬም በመበጠስም እሱ እንደገደለውና ኤማ ከአደጋው በመትረፏም እንደሚጸጸት ይናገራል። ትሪስታንም የታነር ማስፈራሪያዎች ቢኖሩም ከሊዝ ለመራቅ አይፈልግም እና ታነር በተደበቀ ካሜራ ሲሰልላቸው እንደነበርም ያገኛል። በመካከላቸውም ግጭት ይከሰትና ትሪስታን ታነርን እየመታውም እናየዋለን። ከዚያም ሊዝን ለማስጠንቀቅ ወደ ካፌውም ይሮጣል። ግን ለእሷ ከመናገሩ በፊትም ሰው ላይ ጥቃት በመሰንዘርም ተይዞ ይታሰራል። ሽማግሌው ሰውም ትሪስታንን በዋስ ያስወጣውና ሊዝም ጣቢያው ሄዳ ታገኘዋለች። ያኔም ትሪስታን ታነር ስቲቨን ላይ አደጋ እንደፈጠረም እውነቱን ይገልጽላታል። ሊዝም ኤማን ለመውሰድ ወደ ኬቲ በፍጥነት ትሮጣለች። ግን ታነር አስቀድሞ ወስዷት ነበር። ሊዝ ፖሊስ ስትጠራም ትሪስታን እያጽናናትም መኪና ሲቃረብ ሲሰሙ ወደ ውጭ ይሮጣሉ። ታነርም ሽጉጥ ይዞ ይታይናም ያስፈራራቸዋል። ሊዝ በድፍረት ታነርን ታቅፈውና ትሪስታንም ኤማን ለማዳን እድሉ እንዲጠቀምበት ታደርጋለች። ታነር ሲወጡ አይቶ ይናደድና ትሪስታንንም ያጠቃዋል። ሊዝና ታነርም ሽጉጡን ይዘው ሲታገሉ በግርግሩ ውስጥ ሽጉጡ ሲተኮስም ይሰማል። በቀጣዩ ትዕይንትም ሊዝ በሆስፒታል ውስጥ ትነቃና ሁሉም ደህና መሆናቸውን ከእናቷ ስትሰማ እፎይታ ይሰማታል። አሁን ታነር ሞቶ ነበር እና ትሪስታንም ከኤማ ጎንም ይቆያል። እዚያም ኤማ ትሪስታንን ከእሷ ፈጽሞ እንዳይሄድም ቃል ስታስገባው እናያታለን። ፌይና ሊዝም ከትሪስታን ጋር ስላላት ግንኙነት ይወያዩና ፌይ ከዚያም ሊዝንና ኤማንም ወደ ትሪስታን ሱቅም ትወስዳቸዋለች። ሱቁም በነጭ ላባዎች አጊጦ ነበር። ሊዝንም ትስማትና ከትሪስታን ጋር እንዲገናኙ ጥላቸውም ስትሄድ እናያታለን። ትሪስታንና ሊዝ አንዱ ለአንዱ ያላቸውን ፍቅር ከተናዘዙ በኋላ እሱም ታገቢኛለሽ ወይ ብሎም ይጠይቃታል እና ሊዝም በደስታ ስትቀበለው እናያለን። እሱ ደግሞ ለኤማም ቀለበትም ያቀርብላታል። ይህም ቤተሰብ የመሆን ቁርጠኝነትን ያመለክታል። ፊልሙም ከጥቂት ዓመታት በኋላ ያልፍና ነፍሰ ጡር የሆነችው ሊዝም ካደገችው ኤማ ጋር ተኝታ ያሳየናል። ብዙም ሳይቆይ ትሪስታን በአልጋ ላይ ይቀላቀላቸውና ቤተሰቡ ደስተኛ ሆኖ እያሳየንም ፊልሙ እዚህ ጋርም ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።